በደቡብ ክልል ወላይታ ዞን ቦሎሶ ሶሬና ቦሎሶ ቦምቤ ወረዳ የሚገነባው የወይባ የመስኖ ግድብ ፕሮጀክት የፌዴራል ውሃና መስኖ ኢነርጂ ሚኒስቴር ሚኒስቴር ዶክተር ኢንጂነር ስለሺ በቀለና የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳና ሌሎች የፌዴራልና የክልል ከፍተኛ አመራሮች በተገኙበት በይፋ ተጀምሯል። በአገሪቱ በመስኖ ሊለማ የሚችል ሰፊ መሬት ቢኖርም በተገቢው ማልማት ላይ ውስንነት መኖሩን የፌዴራል ውሃ መስኖ ኢነርጂ ሚኒስቴር ዶክተር ኢንጂነር ስለሺ በቀለ ተናግረዋል።
ገጸ ምድርና ከርሰ ምድር ውሃ በመስኖ ሊለማ የሚችል ሰፊ መሬት ቢኖራትም እስካሁን ድረስ ከ3000 ሄክታር በላይ የሆነው ከ500 ሺህ ሄክታር አይበልጥም። በመስኖ ሊለማ ከሚችለው 7.5 ሚሊዮን ሄክታር መሬት በላይ ያለን ሲሆን ከዚህ አንጻር ሲታይ እስካሁን ያለማነው በጣም ዝቅተኛ ነው። ይህንን ነባራዊ ሁኔታ መቀየር ወቅታዊና ቀዳማዊ ስራችን ሆኗል። በወላይታ ዞን አስተዳደር በወይቦ ወንዝ ላይ የምናስጀምረው የወይቦ መስኖ ልማት ፕሮጀክት 2 ቢሊዮን 440 ሚሊዮን ብር የተመደበለት ሲሆን 3371 ሄክታር መሬት የማልማት አቅም ይኖረዋል።
የመስኖ ግድቡ አዲስ ቴክኖሎጂ የሚጠቀም መሆኑን ገልጸው ግድቡ ሲጠናቀቅ ለ12500 ለሚሆኑ አባወራና እማወራ አገልግሎት መስጠት ይችላል ብለዋል።
ይህም ፕሮጀክት ለየት የሚያደርገው 1248 ሄክታሩ በገጸ ምድር መስኖ የሚለማ ሲሆን 2123 ሄክታሩ በዚሁ በገጸ ምድር ውሃ በ sprinkler ዘመናዊ ቴክኖሎጂ መስኖ የሚለማ መሆኑ ነው። ፕሮጀክቱ ተጠናቆ በሙሉ አቅሙ ወደ ስራ ሲገባ በ11 ቀበሌ ውስጥ የሚኖሩ ከ12500 በላይ ለሚሆኑ የአካባቢው አባወራና እማወራ አርሶ አደሮችን ተጠቃሚ ያደርጋል።
የወይባ መስኖ ግድብ ፕሮጀክት በደቡብ ክልል ትልቁ ፕሮጀክት መሆኑን የገለጹት የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው ናቸው።
ፌዴራል መንግስታችን በክልላችን እስካሁን ባለው ሁኔታ ትልቁ ፕሮጀክት ተብሎ የሚወሰደው ይህ የወይቦ ፕሮጀክት ነው። ይህ የወይቦ ፕሮጀክት ሰፊ መሬት የሚያለማ ከመሆኑም በተጨማሪ ከፍተኛ ፋይናንስም የፈሰሰበት ፕሮጀክት ነው። በድጋሚ እንኳን ደስ አለን ማለት እፈልጋለሁኝ።
ፕሮጀክቱ የአካባቢው የመልማት አቅም የሚያሳድግ መሆኑንም ተናግረዋል።
ይህ አካባቢ ቅድም ክቡር የዞናችን ዋና አስተዳዳሪ ሲገልጹት እንደነበረው ትልቅ potential ያለው አካባቢ ነው። መስኖ ልማቱ ከመጣ ይህንን potential በመጠቀም በርካታ አርሶ አደሮች ወይም እንደተገለጸው ከ12,000 በላይ የሚሆኑ የቦሎሶ ሶሬና የቦሎሶ ቦምቤ ወረዳ ነዋሪዎችን ተጠቃሚ የሚያደርግ እንደሆነ ተገልጾልናል። ይሄ በቀጥታ በመስኖ የሚጠቀሙ ይሁኑ እንጂ በአጠቃላይ የሀገሪቱን ወይም የክልላችንን ምርትና ምርታማነትን በማሳደግ ከፍተኛ አስተዋጽኦ የሚኖረው ነው።
የመስኖ ግድቡ የታለመለትን ዓላማ እንዲያሳካ የአካባቢው ሕብረተሰብ ትልቅ አስተዋጽኦ ማድረግ እንደሚገባቸው የተናገሩት የዞኑ ዋና አስተዳዳሪ ዶክተር እንድሪያስ ጌታ ናቸው።
ከመንግስትና ከብልጽግና ፓርቲ ጎን በመቆም የዛሬውን ፕሮጀክት ጨምሮ በርካታ የታለሙ ግቦች እንዲሳኩ የበኩላችሁን ድርሻ እንድትወጡ ለመላው ወላይታ ሕዝብና ለኢትዮጵያውያን በሙሉ ጥሪ አስተላልፋለሁ።
የመስኖ ግድቡ በአካባቢው እንዲገነባ የመሰረተ ድንጋይ መቀመጡ ከፍተኛ ደስታ እንደፈጠረላቸው በአካባቢው ያገኘናቸው ነዋሪዎች ነግረውናል።
በእውነቱ የዚህ ፕሮጀክት እዚህ ቦታ መምጣት ትልቅ ጠቀሜታ አለው። ተሰርቶ ስራው ከተጠናቀቀ አርሶ አደሩ ሌትም ቀንም በመስራት በምግብ ሰብል ራሱን እንዲችል ያደርጋል የሚል ጥሩ እምነት አለኝ በበኩሌ።
ማሳ አለን። በዚህ ማሳ በመስኖ በዝናብ ከዝናብ ጥገኝነት ወጥተን በአመት አንድ ጊዜ ከምናለማበት በተጨማሪ ሶስትና ሁለት ጊዜ አልምተን በምናገኘው ብር ወይም ገንዘብ የተሻለ ህይወት እንመራለን ብለን ነው ተስፋ የምናደርገው።